የምንታዘበውን ነገር እናውራ። Insecurity ባለበት ሁኔታ ወይ ደግሞ በአንድ ሀገር ውስጥ ለአንድ ሀገር እድገት መሰረታዊ ነገር የመረጋጋትና ሰላም ነው። Without this የትኛውም ሀገር በዓለም ታሪክ ውስጥ እድገት ያሳካ ሀገር የለም። የፈለገ ብትመኘው፣ ምናልባት የነጠሩ ፖሊሲዎችን እንኳን ብትይዝ፣ የነጠሩ የኢኮኖሚ ፖሊሲዎች ብትይዝ፣ መሰረታዊ fundamental state የሚባለው ነገር form ሲደረግ የተሰራበት ሀሳብ ሰላምና ደህንነትን ማስጠበቅ ነው። Beginning of የመጀመሪያው state የሚባል ወይ ደግሞ መንግስት የሚባል መዋቅር ሲፈጠር በዓለም ላይ በዛ አካባቢ የነበረን ሰላምና ደህንነት ማጣትን ምክንያት በማድረግ ነው። ስለዚህ ያ ሲረጋገጥ ነው አሁን የምናወራቸው የኢኮኖሚ እድገቶች፣ ሌሎች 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 ነገሮችም ተያይዘው ሊመጡ የሚችሉት። ይሄ ባልሆነበት ሁኔታ ጉንጭ ከማልፋት ውጭ ከተከራከርንም ምናልባት ተደማጭነት ልናገኝ እንችል ይሆናል እንጂ እንትን የሚል ሀሳባችንን ሊገዛ የሚችል ሰው ላይኖር ይችላል። So መጠየቅ ያለበት ጥያቄ ይሄ መንግስት ችግሮችን ለመፍታት አሁን አገሪቱ የገባችበት በተለያየ አይነት መንገድ internal የሆነውን እንደገና ደግሞ ከቀጠናው ጂኦፖለቲክስ አንጻርም የገባንበት ውጥንቅጥ really አንዳንድ ሰዎች እንደሚያወሩት እና አያናም አንድ ሁለቴ ሲያወሩ ሰምቼዋለሁ። ሌላ ኃይል የፈጠረው ነው። እሱን ለመከላከል ወይ ደግሞ እሱን ለማረጋጋት በሚፈጠረው በምናደርገው ግፊት ውስጥ ያለ collision ስለፈጠረብን ግዴታ ማድረግ አለ፣ እነዚህ ነገሮች መፈጠራቸው ግዴታ ነው ይላሉ። እኔ ደግሞ እያልኩ ያለሁት እነዚህ የተፈጠሩት internally ም ከሀገር ውስጥም ውጭ ያሉት ግጭቶች ወይም ደግሞ hostile የሆነ ነገር እንዲፈጠር የሆኑት because of this ይሄኛው መንግስት እየሰራ ባለው ስሁት እየሄደበት ባለው ስሁት መንገድ ነው ብዬ አምናለሁ። ይሄ ሀሁ ነው፣ በቃ ሀሁ መሰረታዊ ነገር ይሄ ነው። እዚህ ላይ ነው መጀመሪያ መግባባት ያለብን። ይሄ መንግስት የመንግስትን ኤን አልሰራውም፣ ሰላምና ጸጥታን አላስጠበቀም። ህዝቦች በአንድ ሀገር ውስጥ በሰላም እንዲኖሩ አላደረገም። የኢትዮጵያን coexistence ከሌሎች ሀገሮች ጋር ያለውን handle ሊያደርግ አልቻለም። ይሄ ደግሞ አንድ መንግስት ደግሞ በዚህ ወይ
ሞሼ፣ I hate to interrupt you፣ ግን አሁን እዚህ ጋር በጣም by the way በነገራችን ላይ ኤክሶደስ I think እዚህ ሰጋቱራ ስንበላ ነው የከረምነው እና እንዳንተ ትንሽ ጣዕም ያለው ነገር የላመ የጣመ ስትበላ ማመስገኑ አይከፋም። ትንሽ ሻል ያለ ጥርስ የሚይዝ ነገር አይቻለሁ እና እግዚአብሔር ይስጥልኝ። ተቃራኒም ነገር ምንድን ነው፣ ብንከራከርም at least worthy ከሆነ ሰው ጋር መከራከር፣ ሀሳብ ከሚያቀርበው ሰው ጋር መከራከር በጣም ደስ ይላል። ጥሞኝ ነው እያወራሁ ያለሁት። ኤክሶደስ ላመሰግነው እወዳለሁ። ሞሼም ስትናገር ሰምቻለሁ ከዚህ በፊት እና በደንብ collect የሆነ የምታቀርባቸውን ሀሳቦች አሁን ይሄ መንግስት የሄደበት አቅጣጫ ትክክል አይደለም ስትል አሁን ካለው overall assessment በተለይ በጸጥታ፣ በሰላም፣ monopoly of violence፣ የህግ የበላይነት፣ ሙስና፣ እነኚህ ነገሮች ላይ 100% እንስማማለን። I think ኤክሶደስም እኔም አንተም ቤቱም ይስማማል ብዬ አስባለሁ። ግን breakdown እንድናደርግ specific ኦች ላይ ይሄን በማድረግ ፋንታ ይሄን ቢያደርግ የተሻለ ነው የሚለውን ነገር ብናወራ I think more clear የሆነ view እየኖረን እንሄዳለን ብዬ አስባለሁ። እንደዛ ምናልባት apply ማድረግ የምትችል ከሆነ።
No፣ እሱን ነው ልነግርህ የነበረው። አቋረጥከኝ እንጂ እሱን ነው ልነግርህ የነበረው እያልኩ የነበረው actually ጥያቄ ነው እየጠየቅኩ ያሉት። ጥያቄው ደግሞ አሁን አንተ ያነሳህልኝን ነው specific አድርጌ እነግርሃለሁ። እነሱ እንድትመልስልኝ ስለምፈልግ ነው። ኢትዮጵያ ውስጥ የተፈጠሩ ግጭቶችን ለምሳሌ internal ግጭቶችን እንውሰድ። የሰሜኑን ጦርነትም አሁን ከአማራ ክልልም ኦሮሚያ ክልልም ያሉበት እነዚህን ጦርነቶች ብናይ የተሰሩት ከመንግስት ነው እላለሁ። ከመንግስት ነው ስል ከ zero ground ተነስቼ ሳይሆን ለውጥ መጣ ከተባለበት ጊዜ በኋላ እነዚህ area ዎች somehow peaceful የሆኑ area ዎች ነበሩ። አይደለም ነው አይደለም?
2018 ላይ የት ቦታዎች ናቸው peaceful ነው አይደለም?
ስርዓት ለመለወጥ አብዮት ነበረ። Especially ኦሮሚያና
መሳሪያ እንትን አልነበረም።
አዎ፣ አብዮት ነበር፣ ህዝባዊ አብዮት ነበር። ስርዓት ለመለወጥ ስርዓት ከተለወጠ በኋላ ምን ተፈጥሯል? በወቅቱ ሰላማዊ የሆነ ስልጣን ሽግግር ይሄ ነገር ከተፈጠረ በኋላ ግን ባሉት 2 ተከታታይ ዓመታቶች ውስጥ መንግስት ጦርነትን ሰርቷል። Internally መንግስት ጦርነትን internally ሰርቷል። በምንድን ነው ያደረጋቸው? ጦርነቱን በምን ሰርቷል? አንደኛ በፖሊሲ ደረጃ በህዝቦች መካከል division ተፈጥሯል። በመንግስት ደረጃ በህዝቦች መካከል division ተፈጥሯል፣ ክፍተቶች ተፈጥሯል። እነዚህ ክፍተቶች ደግሞ የተለያዩ ኃይላት flourish እንዲያደርጉ አድርጓል። ይሄ ትልቅ ስህተት ነው። በኋላ ላይ እስካሁን ድረስ ለመጣንበት አውዳሚ ጉዞ መሰረቱ የተጀመረው ያኔ ነው። የሰሜኑ especially የትግራይን ጦርነት ማንሳት እንችላለን። ቅድም ስታወሩ ከኢኮኖሚ ፖሊሲ ጋር ስታያይዙ ኤክሶደስም አንተም ልትተማመኑ ሞክራችኋል። መንግስት ያነሳው ለጦርነቱ ገፊ የሆነ ምክንያት ይሄ ይሄ ነው ብሏል። መሬት ላይ ያለው ተጨባጭ ሁኔታ ግን ነገሮችን control ለማድረግ በውስጥ ለመያዝ or ደግሞ somehow dictatorship የሆነን ነገር ለማካሄድ በተፈጠረ ጉዳይ ነው የትግራይ ጦርነት የፈነዳው። That is it. And ከዛም በኋላ የአማራ ክልል ጉዳይም በዚሁ ጋር በተመሳሳይ ነው የተፈጠረው። ስለዚህ ጥያቄ ምን ይሆናል መሰለህ፣ መንግስት እነዚህን ነገሮች፣ ኢትዮጵያ ውስጥ የተፈጠሩትን ነገሮች፣ አሁን ድረስ እያለፍንበት ያለውን ነገሮች አለማድረግ ይችል ነበር። ማድረግ ይችላል። አይ ሌላ option አልነበረውም ካልከኝ፣ ይሄ በሆነበት ሁኔታ አሁን አሁን ስለምናወራው ነገሮች ማውራት እንችላለን ወይ? ይህን ማድረግ ሌላ option አልነበረም ወይ? ጦርነቱ ውስጥ ከመግባት ውጭ፣ አማራ ክልልም የተፈጠረው የሰሜኑም ጦርነት የተፈጠረው ከማድረግ ውጭ ሌላ አማራጭ ሊኖር አይችልም ወይ? ይሄ እንድትመልስልኝ እፈልጋለሁ።
ምንድን ነው የሚሉት? You always have choice ይባላል አይደለ? I didn't have choice ሲባል ስትል you always have choice, the question is, was it a palatable choice ነው አይደለ? ኃይለማርያም ደሳለኝ የወሰደው route ነበር። አሁን ለምሳሌ አጭር ጊዜም ቢሆን የነበሩትን pressure ኦች ያሉትን ሁኔታዎች አይቶ he took back የሚያደርገው ምኑ ምኑን አየና okay መጀመሪያ just I'm just gonna do as told, frustrate እያደረግኩም ቢሆን just ይዛለው አለ። በኋላ ላይ ግን አይቶ ነው ለሀገርም ለእኔም እንትን እያልኩ አይደለም፣ I'm gonna initiate this thing, push over አድርጌው ላጥላለው ነው። የአብይ governance በጀመረበት ከለውጡ በኋላ ግን የነበሩት ምርጫዎች even መጀመሪያ ላይ አንዳንድ እዛ አካባቢ የነበሩ የ security apparatus ኡን run የሚያደርጉ ሰዎችን የ retirement ወረቀት የተሰጠበት ሂደት ስታየው በቃ retire እንዲያደርጉ አርብ ማታ መሰለኝ ተሰጥቶ በቲቪ ነው የተነበበላቸው። ክብር retire አድርገዋል ምናምን ምናምን methodically እነኛን የማንቀሳቀስ ስራ ምናምን ተደርጎ ነበር። But that could only go so far። የነበረው የ power struggle መጨረሻ ላይ ሄዶ constitutional crisis እስከሚባልበት ደረጃ ድረስ አንደኛው ምርጫ አንደኛው ክልል ብቻውን ተነጥሎ ምርጫ ማካሄድ ምናምን መጨረሻ ላይ flare ያደረገበት የሰሜኑ ህዝብ ምናምን ነገር ማለት ነው። ይሄንን ነገር የነበረው እድል capitulate ማድረግ ነው። ያለውን ኃይል አይቶ፣ ያለውን balance ኡን አይቶ፣ security ምን ያህል የተገነባ እንደሆነ፣ ምን ያህል መዋቅሩን የተቆጣጠረ ኃይል እንደሆነ፣ ወንበሩን ብቀበልም እንደ ኃይለማርያም ደሳለኝ I can only go so far ብሎ backseat ኡን ይዞ run ማድረግ ይችል ነበር። Or he could actually claim to be the boss of them and end up in conflict። ከዛ ውጭ ያሉ ኦፕሽኖች ሊኖሩ ይችላሉ። እኔ ካለሁበት position ግን እነኚህ ናቸው የሚታዩ። አንተ የሚታዩ ሌሎች ኦፕሽኖች ነበሩ ወይ? ከ authority ውን claim አድርጎ proper የሆነ ትክክለኛ የራሱን ፕላን የራሱን vision ሊያስፈጽም የሚችል ሙሉ ሀገሩን run የሚያደርግ prime minister ሆኖ እነኚህ ሰዎች የያዙትን ያንን ሁሉ tentacle of power እንደያዙ፣ security ውን ምኑን ምኑ military ውን እንደያዙ ራሳቸውን run እያደረጉ እንደፈለጉ እያደረጉ መቀጠል የሚያስችሉ negotiation because የተሞከሩ ነገሮች እንደነበሩ አውቃለሁ። ግን አሁን የማውቃቸው ፖለቲከኞች የሞከሩ ብዙ ነገር አለ። በዛ ሰዓት ላይ ለእነሱ capitulate አድርጎ እነሱን allow ከማድረግ እና ወይም ደግሞ እነሱን confront አድርጎ እኔ ነኝ boss፣ እኔ ነኝ federal government ኡን run የማደርገው፣ act accordingly ወደሚል position የመግባት govern ወደ ማድረግ ከመግባት ውጭ ሌላ option ይታየ ነበር? Because conflict ኡ በዛ መንገድ ከሄድ አይቀርም ነበር።
በመጀመሪያው መንገድ ደግሞ ይቀራል።
Inevitable ነው የምልህ። አሁን ለምሳሌ የ TPLF 27 years strong የሆነ security structure ሰርቷል፣ military structure ሰርቷል። እንደገና ደግሞ ሌሎች የፖለቲካ ስልጣናትን control አድርጓል። So ከዚህ ኃይል ጋር ስልጣን በመንጠቅ ስትጋጭ at the end of the day inevitable ነው conflict ይመጣ፣ ምናልባት ጦርነት፣ ምናልባት ግጭት።
Evitable ወይስ inevitable?
ተገማች የሆነ ነገር ይመጣል። ምክንያቱም power ነው የወሰድከው። ያ power ደግሞ ይኸው አንተም እንደምትለኝ የ security structure የያዘ ነው፣ military structure የያዘ ነው። እንደገና የፖለቲካ ስልጣን የፖለቲካ structure ን የያዘ ነው። ስለዚህ ይሄን ኃይል ስትነቀንቀው ወይ ግጭት ወይ ጦርነት ይወልዳል ውጤቱ። So መንግስት፣ ጥያቄው እዚህ ነው። መንግስት ይሄ እንደሚመጣ መገመት ነበረበት። ከመጣ ደግሞ ለዚህ ዝግጅት አላደረገም። ምክንያቱም ከሱ ደግሞ ከዛ ጦርነት ያ ጦርነት ደግሞ የወለዳቸው ሌሎች crisis ኦች አሁን ድረስ የመጣንባቸው ናቸው። ስለዚህ የመጀመሪያው ስህተት አሁን አንተ ባልከው ራሱ ከዚህ ኃይል ጋር ስትጋጭ expect የምናደርግ ከሆነ power ነጠቃ ጊዜ ያኮረፈ ኃይል ይኖራል። ያኮረፈ ኃይል ደግሞ ያን እንትን ለማለት የሚሄድበት further ይሄዳል። ስለዚህ ከዚህ ውስጥ አትርፌ ወጣለሁ ወይ ከስሬ ወጣለሁ፣ ከከሰርኩ ደግሞ ምን ያህል ነው የምከስረው ብሎ ሂሳብ አልሰራም። ሂሳብ አለመስራቱ ደግሞ ዛሬ ላይ አሁን ቀድም እኔ ደግሞ ብዙ ጊዜ የማወራበት፣ አያናም ከኔ ጋር ሌላም ቤት ስናወራ ከአማራ ህዝብ አንጻር ነው የማወራበት፣ የዛን ውጤት ሁሉ ወልዷል። ስለዚህ once የሳትከው ሂሳባዊ ቀመር ተሳስተው ነው የገቡት። ያ የተሳሳቱበት ውጤት አሁን ድረስ ይህን 5-6 ዓመት ሀገራችን ወይ ደግሞ ሀገሪቱ የማይሆን ማጥ ውስጥ ገብታለች። ያ እርማት ሊወሰድበትም የሚችልበት መንገድ አልፏል። እርማት ሊወሰድበት የሚችልበትም ጊዜ አልፏል።
I think እዛ ጋር ነው የምንለያየው ከአንተ ጋር። So far በጣም በጣም ብዙ similarities አሉ። ግን እርማት ሊወሰድበት የሚችለው መንገድ አልፏል ስትል የምሰማው ምን እንደሆነ ታውቃለህ? ምን ሆኗል ነው ሀገሩ በቃ እንተወው ይፍረስ ነው? Like ገብቶሃል አይደለ? ምንድን እርማት ሊወሰድ የሚችልበት መንገድ ካለፈ already ግጭቶቹ happen አድርገዋል። አንደኛው በ international ደረጃ intervene ተደርጎበት cessation of hostility deal ተፈርሞ፣ which is ፕሪቶሪያ በመባል የሚታወቀው ማለት ነው። Deal ተፈርሞ partially ም ቢሆን በተወሰነ ደረጃ disarmament ተደርጎ remainder of minor arms እና የ disarmament demobilization እና የ reintegration ስራ የሚቀርበት፣ የመልሶ ማስፈር እና የግዛትና አንዳንድ ህገ መንግስት ጥያቄዎችን የመብት ጥያቄዎችን የሚመለስበት፣ ወደ reconciliation፣ ወደ reparation፣ ወደ ብዙ ነገሮች ሌላውን የ peace process የምትጀምርበት ሂደት ይቀረናል፣ ብዙ ይቀረናል። ግን war side of it is over አይደለ? አሁን tension ኖች ቢኖሩ ምንም ቢሆን at least war is concluded በዛኛው end ማለት ነው። እሱኛው የወለደልን ግን ሌሎች ብዙ ጣጣዎች አሉ። አሁን በአማራ ክልል በኩል የምታየው highly flammable የነበረውን ነገር ጥያቄዎችን አሰባስቦ የተፈጠረው mobilization continuously እንትን የማድረግ ነው የማሰልጠን የምናምን ብዙ ነገር ብቻ አለ። የልዩ ኃይሉ ከዛ በኋላ እዛ ውስጥ የተፈጠረ political sentiment አብሮ ከመንግስት ጋር ያንን የማስፈጸም መሆኑ ቀርቶ ፕሪቶሪያው agreement ላይ seclude ተደርግ ያለው ከሚለው ሀሳብ አንጻር የራሱ የ political sentiment build የመደረጉን ነገር ተከትሎ mobilize መሆን አለበት የሚል measure መጣ። Push back ነው አሁን ወዳለንበት ያለፈው 2 ዓመት ያለው extremely escalated ነበር። ሰባቱን ትልልቅ ከተሞች አማራ ክልል ላይ ከመቆጣጠር ከዛ በኋላ major የ military operation ኖች አሁን በተወሰነ ደረጃ ወደ ገጠር አካባቢና ከከተማ ውጭ የሆነ ቦታ ላይ ነው ያለው። ይሄ ሁሉ escalation፣ ይሄ ሁሉ mobilization፣ demobilization በተወሰነ ደረጃ peak ኩ ላይ አይደለም። በትግራይ በኩል ያለው የጦርነት peak ኩን ትቶ ወደ አሁን normal internal tension ወርዷል። በአማራ በኩልም የነበረው ክልሉን ይመራ የነበረው አካል ሸሽቶ ወደ አዲስ አበባ ሄዶ ስልጣኑን like ድረሱልኝ ጥሪውን ለፌዴራል መንግስት ያደረሰበት ይዘት አሁን ያለው ስታይ more ከዛ de-escalate ያደረገ more የወረደ ነገር ይታይበታል። At least guerrilla fight እንደመሆኑ of course ይተኛል፣ ይነሳል፣ ምናምን ምናምን የራሱ የሆነ ግን አሁን በዚህ ባለ በ conflict ኡ በዚህ ደረጃ dwindle አድርጓል ብለህ ልትጠራው በምትችልበት ደረጃ at least እንዴት irreversible ነው ለማለት እንችላለን?
በጣም በጣም አሪፍ።
Counter yeah።
ይኸውልህ፣ ከ3ና ከ4 ዓመት በፊት ጦርነቱ northern part of Ethiopia especially ትግራይ አካባቢ ነበረ። በኋላ ላይ ወደ አማራ ክልል እስኪገባ ድረስ that means push ም ከተደረገ በኋላ ትግራይ ሄዶ ነው ያለቀው። Okay፣ አንድ ከሞላ ጎደል አንድ area ን cover ያደረገ ጦርነት ነበር እያልኩ ያለሁት። ከዛም በኋላ ሙሉ አማራ ክልልን somehow ኦሮሚያ ላይ armed resistance ከሰሜኑ ጦርነት ውጤት
የኦሮሚያው by the way ከትግራይ ይቀድማል።
ይቀድማል አይደለም፣ more ያደገበትና አዲስ አበባ ዙሪያ የነበሩ ጥቃቶችን እኮ ያየናቸው የዛሬ ዓመትና 2 ዓመት ነው። የትግራይ ጦርነት ካለቀ በኋላ ከኦሮሚያ ከኦነግ ጦር ጋር ተያይዞ አዲስ አበባ አካባቢ፣ አዲስ አበባ ዙሪያና እዚህ ወደ ሰሜን ሸዋ አካባቢ ያሉ ጦርነቶች ከኦነግ አንጻር የነበሩት ከትግራይ ጦርነት ማለቅ በኋላ ነው። እንደውም ኦነግና TPLF በተፈራረሙት ውል ያ ነበር እንዲደረግ የነበረው፣ ግን አልተደረገም። At the end of የትግራይ ጦርነት ካለቀ በኋላ ግን ይሄ happen አድርጓል። There ጥያቄው አሁንም እያለ ያለው ምን መሰለ፣ የትግራዩ ጦርነት እንደዛ አንድ ቦታ ላይ የነበረን በኋላ ላይም ወደ አንድ ቦታ የተገፋና አሁን አንተ እንዳልከው de-escalate እንዲሆን የተደረገው ጦርነት intensify ሆኖ እንዳልከው ትልልቅ የአማራ ከተሞች ተይዘው ምናምን ቢሆንም still ጦርነቱ በተለያዩ የክልሉ ቦታዎች እንደቀጠለ ነው። Still የ government structure የሌለባቸው ብዙ በርካታ ቦታዎች አሉ። ወረዳውን መንግስት የማያስተዳድራቸው በርካታ ወረዳዎች አሉ። So ይሄ አለ። That means አማራ ክልል insecure ነው፣ ጦርነት ያለበት area active war zone ነው። ኦሮሚያም somehow አንተም በምታምነው እኔም በማምነው ከአዲስ አበባ 100ና 200 radius ውስጥ ግጭቶች አሉ። የቅርብ ጊዜን የሱሉልታውን ጨምሮ ማለት ነው። ስለዚህ ጦርነቱ ከ northern part ከነበረበት እንትን ብሎ intensify አድርጓል በሁሉም። ይሄ ማለት failed state እየሆንን ነው። መንግስት control ሊያደርግ አልቻለም። መጀመሪያ ሊሰራው የሚችለውን ነገር ባለመስራቱ ሀገሪቱ ልትወጣበት የምትችለውን ከአብዮት በኋላ፣ ብዙ ጊዜ ከአብዮት በኋላ ሁለት ነገር ይጠበቃል። አንደኛው positive የሆነ build up ይኖራል። ሁለተኛው ደግሞ decline ይኖራል። Decline ም positive build up ም ሊኖር የሚችለው
Fragile state ሆናለች።
That is it፣ እሱን ነው የምለው። Positive ም
Fragile state የሚለውን አንተ failed state የሚለው qualify ለማድረግ የራሱ የሆነ measure ኦች አሉት። Fragile state ን የ fragile state measure ኦችን ኤክሰደስ እስቲ ጥራለን።
Cohesion፣ economics፣ politics፣ social የምትላቸው parameter ኦች ናቸው የሚቀመጡት። ከዛ በእነዚህ ውስጥ የሚዘረዘሩ ነገሮች አሉ።
Central government ኢኮኖሚውን run እያደረገ ነው። Except conflict ካለባቸው area ዎች ውጪ tax collect ያደርጋል፣ run ያደርጋል። ቅድም ያወራናቸውን ኢኮኖሚክስ እንዳለ የምናወራው ማለት ነው። የአፍሪካ five biggest economy ውስጥ መግባት የቻለን ኢኮኖሚ at least nominal በሆነ GDP ደረጃ ራሱ ብናየው ማለት ነው። Central government
Poverty በጣም ጨምሯል። አንድ economic
እሱን ነው የምልህ። እነኚህ ነገሮች አሉ። Weak የሚባል አለ።
ተይዞ ብዙ የሚነሱ ነገሮች አሉ። ቅድም ያልኩ ከድህነት ጣራ ወለል በታች የሚኖሩ ሰዎች ቁጥራቸው በጣም እየጨመረ መምጣቱ፣ middle class መጥፋቱ በራሱ የአንድ ሀገር balance
Monopoly of violence ላይ ነው ትልቁ ችግር ያለው።
እሱ political ና social ላይ ስንመጣ ነው። ገና cohesion ላይ የ security apparatus አለ። Factionalized የሆነ elite፣ group grievance የ cohesion problem ነው። Economic ላይ ስንመጣ ቅድም ያልነው የስራ አጥ መብዛት፣ የእድገት መቀነስ፣ ከፍተኛ የሆነ የድህነት ቁጥር መጨመር፣ ሰዎች ኑሮን afford አለማድረግ፣ ከሀገር መውጣት፣ የህዝብ ለህዝብ ግጭት መጨመር ከኢኮኖሚ ጋር ተይዞ የሚነሱ ጉዳዮች ናቸው። የ political state legitimacy ማጣቱ፣ በየቦታው ላይ የጎበዝ አለቃ ጥይት እየተሸከመ ጫካ ውስጥ የሚገባበት ምክንያት problem ኡን address ማድረግ የሚችል government ስለሌለ ነው። Public service በትክክል እየደረሰ አይደለም። የ human right እና rule of law እሱ ጭራሽ የሚነሳ ጉዳይ አይደለም። Rule of law ቀርቶ አሁን rule by law ሆኗል። ህግ ሳይሆን የሚከበረው መንግስት አብይ ራሱ ህግ ሆኗል። የ social ያልነው ቅድም የ demographic pressure 4.5 ሚሊዮን ህዝብ ኢትዮጵያ ውስጥ እዛው የተፈናቀለበት ሀገር ነው። ትልቅ ችግር ያለበት ነው። External intervention ደግሞ በታሪካችን አይተን በማናውቀው ሁኔታ ኤርትራ ገብታ እጇን ስታቦካ የነበረችበት፣ FBI ገብቶ investigate የሚያደርግበት፣ የውጭ አካላት ገብተው እንደፈለጉ የሚጫወቱበት መድረክ ነው የኢትዮጵያ ሀገር እንትን።
መጨረሻ ላይ ከጠቀስከው ለመነሳት FBI ንም ኤርትራን ማንንም ብታነሳ እነኚህ አካላት with invitation of central government ነው። ስለዚህ አንተ ለምትለው ለ fragile state የሚጠቀሙት ራሳቸው ገብተው የሚሰሩበት አሁን እንደነ ኮንጎ አይነት situation ላይ ራሳቸው ገብተው የሚሰሩበት ያለ central
Fragile state index ላይ እኮ 12ኛውን ወጥቷል እኮ። ኢትዮጵያ መንግስትም አይክደውም እኮ። World State of Fragile Index ላይ ሄደህ check ብታደርግ ሶማሊያ፣
ሱዳን ማቆዳታ እኮ ነው።
ምናምን ካልክ በኋላ መጥተህ ኢትዮጵያ ነው የምታገኘው 12።
Fragility ውን እኮ የ fragility level ኡ አንተ የምትለው የ fragility level እሱ እንደውም ወደ failed state እኮ አለው። Failed state
ከመድረሱ failed አልሆነም። Failed state ከዚህ ቀጥሎ የሚመጣ step ነው። ከዛ በኋላ state collapse።
So ይኸውልህ የ fragility level አለው እኮ። Fragile state by the way በጣም በትንሽ ነገሮች ልትገባበት የምትችለው status ነው። Fragile state ውስጥ መግባት ማለት ነው። ግን እዛ fragile state ውስጥ የሚያስገባው አሁን እንዳልከው የህግ የበላይነት የ rule of law አንደኛው ትልቁ ነው። ሁለተኛው የ monopoly of violence ነው፣ የ political ነው አደለ? እነኚህ ራሳቸው qualify ያደርጉሃል for fragile state። ያልከው የ economic imbalance ምናምን ምናምን ሲጨመርበት puts you in fragile state። Fragile state ላይ የነበርንባቸውን ዘመናት ግን ሄደህ ማየት ትችላለህ። በጣም በጣም ብዙ ብዙ ጊዜ fragile state ላይ እንሄዳለን።
አልነበርንም፣ አልነበርንም።
Okay, hold on.
Check አድርገው።
ሞሼ።
Okay፣ አሁን ያነሳሁን ትጨርሳለህ፣ ትነግረዋለህ። በዚህ ጊዜ ነው ብለህ ከዛ የምትነግረው ከሆነ ልስማ፣ ካልሆነ ልቀጥል።
No፣ ቀጥል፣ አንተ ቀጥል። እመጣለሁ።
Okay።
ደግሞ እሺ።
እሺ፣ ያቋረጥኩትን ሀሳብ ልሂድ። So በነገር ላይ ለምሳሌ ከዛሬ 2 ዓመት በፊት International Crisis Group የአልቡርሃንን መንግስት failed state ብሎት ነበር። Already የወደቀ state ብሎት ነበር። እና እኔ አሁን ይህን ስልህ ከምን አንጻር እንደሆነ ልንገር። After 2 years አሁን ባለው ጦርነት more or less ካርቱም አካባቢ የተሰበሰበ ነው ይህ ኃይል። እና once መንግስታዊ የማይመስል መዋቅር ልትይዝ ትችላለህ። So ኢትዮጵያ ውስጥ አለ ብዬ የማስበው እሱ ነው። መንግስት ያለው አዲስ አበባና ዙሪያው ላይ አለ። አዲስ አበባ እና ዙሪያው ላይ አለ። ይሄ ማለት የዛን መንግስት ጥንካሬ፣ የዛን መንግስት ጠንካራነት አይገልጽም። ምክንያቱም የኢትዮጵያ ሕዝብ more than ከ70% ኦሮሚያና ሰሜን ላይ ይጠቃለላል። More than ከ70% ከ86 ብሔር ብሔረሰቦች መካከል ከ1 ሚሊዮን በላይ ቁጥር ያላቸው ወደ 12 የሚሆኑት ናቸው። ከዚህ ውስጥ ሶስቱ ብሔሮች በአንድም ሆነ በሌላ መንገድ በጦርነት ውስጥ ነው እያለፉ ያሉት። ስለዚህ በደምሳሳው ይሄን ህዝብ፣ ይሄን የሚያክል የኢትዮጵያን area insecurity፣ ሌላውን እንኳን ነው የምልህ፣ ሌላው ቦታም ያለውን ችግር እናውቀዋለን። ሰላምና ጸጥታ ሳይሰፍን መንግስት ነኝ ብሎ ራሱን መጥራትም ይችላል? አይችልም፣ አይችልም። እየተፈጠሩ ያሉ ችግሮች የጂኦፖለቲክስ ግፊት ያመጣቸው ሳይሆን፣ የ national interest ጉዳዮች ሳይሆን፣ እየገባንባቸውም ይሄ መንግስት ራሱ በደካማ መንግስታዊ ውቅሩ ምክንያት የፈጠራቸው ችግሮች ናቸው ነው የምለው። አለህ አያና?
አለሁ።
እዚህ ላይ እንትን ትለኛለህ።
Yeah, so እሱ ነው አሁን አንተ የምትለው በውቅር ደረጃ። አሁን ቅድም ያነሳነው ነገር አለ፣ የትግራይ ጋር የተፈጠረውን ነገር አንስተን ስንነጋገር option ኦቹ minimal ናቸው። የለውጥ መንግስት ነኝ ብሎ ጀምሮ by proxy በሌላኛው run እየተደረገ መቀጠል ወይም ደግሞ ራሱን impose አድርጎ መቀጠል ኦፕሽኖች መሀል የነበረ state ነው አደለ? ያ state፣ ያ government ማለት ነው የወሰደው measure towards tension and then war ወስዶታል። ከዛ ውስጥ ደግሞ የተወለዱ ሌሎች ሌሎች tension ኦች ነበሩ፣ climax ላይ ነበሩ። አሁን ያሉበት level እዛ የነበሩበት climax ላይ አይደለም። ከአንተ ጋር ቅድምም ያስቆምኩህ ምክንያት የሚፈታበት ይዘት ላይ አይደለም የሚያስብል አይደለም። Most tip of እንትን የነበረው mountain የነበረው ከትግራይ ጋር የነበረው በትግራይ ውስጥ የነበረው ጦርነት ነው። That has come to international intervention and cessation of hostility level ላይ ነው ያለው። ከዛ ውስጥ የተወለዱት ራሳቸውም ደግሞ scale አድርገው በጣም high ከነበሩበት አሁን ያሉበት level አንደኛ ራሳቸው የሆነ control እንዳልከው የሆነ ወረዳዎች ምናምን ምናምን ሊሆን ይችላል እንጂ major የኢኮኖሚ center ኡን እና city ውን እና government ኡ reestablish አድርጓል አማራ ክልል ላይ clearly ማለት ነው አይደል? ኦሮሚያ ላይ same thing ነው። ትግራይ ላይ እንዳልኩ cessation of hostility ነው። አሁን ያለበትን state መቀየር አለበት።
እንዳልኩ ለ fragile state የሚያበቁ ከትምህርት ጋር ከምን ጋር ከምን ጋር የሚያያዘው እንዳለ ከ politics ኡ ጋር የሚያያዝ ነው። Monopoly violence ነው። እሱ በ settlement፣ በ elite dialogue፣ በ settlement የሚፈታበት level ላይ ለመሄድ opportunity ዎች አሉ። On the ground to this day ማለት ነው። የሚደረጉ reach out የሚደረግ፣ international community intervene የሚያደርገው፣ ወደ ውይይት ነገሮችን ወደ መፍታት ለማድረግ የሚደረግ ግፊት አለ። Main obstacle ሆኖ ያለው እንትን expatriate ሆኖ ውጭ ያለው አካል major stakeholder ሆኖ sensible ባልሆነ ደረጃ ነገሮች ወደ settlement እንዳይሄዱ obstacle ይፈጥራል። በሁሉም አቅጣጫ አማራ ብቻ ሳይሆን ኦሮሚያም ላይ እንደዛ አይነት ነገር ይታያል። ከዛ ውስጥ የምንወጣበት መንገድ ካበጀን አንተ ካልከው እኔ የምቃረነው ለመፍትሄው በቂ የሆነ provide ማድረግ የሚችል አካል ውጭ አለ፣ obstacle የሆነ አደለ። እሱ ከዛ obstacle ከተሻገርን I think we can get to that elite settlement where we can actually have cessation of hostilities and monopoly of violence across the country, which will immediately take us out of that fragile state. Because ብዙ ነገር ከዛ ጋር የተያያዘ ነው። የትምህርቱ የምኑ ብዙ because index ኡ ከ security ው ከምኑ ቅድም ሲዘረዝርልህ የነበራቸው ነገሮች directly ይያያዛሉ። So I think እሱን እንትን ማለት ያለብን ይመስለኛል። እሱን evaluate ማድረግ ያለብን አንተ
Sorry, interrupt ስላደረኩ sorry። ይኸው እሱ ላይ ነው አሁንም ጥያቄ እኮ ምንድን ነው፣ once from beginning በተሳሳተ ማርሽ ካስነሳኸው at the end ይገለበጣል ወይ የሆነ ነገር ይሆናል። መነሻው ላይ ስህተት ነበር። አሁን እኮ እያወራን ያለ ነው። ለምሳሌ ይሄ ውይይት እዚህ ቤት ሲጀምር ከውጭ ሲሰማ የነበረው ከቀጠናው ፖለቲካ አንጻር ነበር እና ይሄ ሁሉ አሁን ነገም ልንገባበት የምንችለው ተገማች የሆነ ከኤርትራ ጋር የሚኖረው ግንኙነት፣ ከሌሎችም የቀጠናው area ዎች ጋር አገሮች ጋር ሊኖር የሚችለው እያንዳንዱ negative ግንኙነቶች ሁሉ አንተ አሁን እንትን አመጣ፣ ሰላም አመጣ ወይ ደግሞ ሰላምን ለማምጣት የነበረውን de-escalate በማድረግ ሁኔታዎችን ያረጋግጣል ያልኩ፣ ለምሳሌ የፕሪቶሪያው ስምምነት ሌላ ያመጣቸው እንከኖች ናቸው። ለምሳሌ ከኤርትራ ጋር አሁን እየተፈጠረ ያለው ንትርክ የፕሪቶሪያ ስምምነት ውጤት ነው። እኔ deep የማውቀውን የአማራን ክልልም ነገር ሳየው ከፕሪቶሪያ ስምምነት ጋር የተያያዘ ነው። ስለዚህ from the beginning ከመነሻው ከዛሬ 4ና 5 ዓመት በፊት የተነሳ ስህተት እሱን ለማረም የምትወስደው፣ እሱን ለማስተካከልም ወደ ነበረበት ለመመለስ የምትሄደው፣ እናንተ ሰላም ብላችሁ የምትጠሩት እኛ ደግሞ ጊዜያዊ መተንፈሻ ብለን የምንጠራው ስህተት ከመውለድ ወይ ደግሞ ችግሮችን ከመውለድ አያድንም፣ አላዳንም። አሁንም እየገባንበት ያለው ነገም ልንገባበት ያለው ተገማች ነገሮች የነዚህ አይነት ውጤቶች ናቸው። ስለዚህ መጀመሪያ ስቷል። Okay፣ የምታሳየኝን ሊዮ መጀመሪያ ቀጥላ አያና እስቲ።
እያወራውን mic mute አድርጌ። Okay፣ ቅድም I think ኤክሶደስ ያነሳው fragile state ላይ ሆነን አናውቅም የሚለው ማለት ነው ለማሳየት ነው። መጀመሪያ የኢትዮጵያን ላሳይህና ከዛ በኋላ compare to ሌሎች ሀገሮች ጋር የ fragile state አሁን ያለነው 98.1 ነው፣ 2024 ማለት ነው። 98.1 ላይ ነን ያለነው አደለ? Fragile state measure ኣችን የጠቅላይ ሚኒስትር አብይ ፕሬዚዳንት ከመሆኑ ከ9 ዓመት በፊት 2009 ላይ 98.9 ነበርን። ከዚህ በላይ fragile state ላይ ነበር። ይሄ የምታየው scale ማለት ነው ከ2006 ጀምሮ ማለት ነው። ከዘጠናዎቹ ቤት ወጥተን አናውቅም። እዚህ ላይ ነን ያለነው በ fragile state measure ማለት ነው። Maximum የወጣ ነው አዲስ መንግስት ከመምጣቱ 2017 ላይ 101 ደርሰን ነበር fragile state level ኣችን ማለት ነው። Which I'm saying is ወደኋላ ተመልሰን የ fragile state measure ኡን ደግሞ እስቲ እንየው። ሌሎች ሀገሮችን ስናይ እዚህ ጋር የምታያቸው አሁን ከኛ በላይ fragile ሆኖ ያሉት በጣም ከፍተኛ ላይ ያለች ሶማሊያ ናት። ሶማሊያ highly fragile ናት፣ 111 ናት right now። ሱዳን 109 ናት። South Sudan 109 ነው። ሲሪያ ከኛ በላይ ያሉ ማለት ነው 108፣ ኮንጎ፣ የመን 103፣ አፍጋኒስታን፣ Central African Republic፣ ሃይቲ ይታያል አይደል? የሃይቲ ያለ፣ የቻድ አለን፣ ሜንማር አለ። ከኛ በላይ fragile የሆኑ state ኦች ናቸው። ኢትዮጵያ 12ኛ ላይ ናት። ወደ ታች ብትወርድ ናይጄሪያ 15ኛ ላይ ናት። ናይጄሪያ ራሱ fragile state ተብላ ማለት ነው። So በ fragile state index ውስጥ 90ዎች ውስጥ ያሉትን ብቻ ብናያቸው እንዳለ እነ ፓኪስታን፣ ብሩንዲ፣ ቡርኪና ፋሶ፣ ካሜሩን፣ ኒጀር፣ ዚምባብዌ፣ ጊኒ እነኚህ እንዳለ fragile state ውስጥ ያሉ ናቸው።
አያና፣ fragile index ውስጥ የምታገኛቸውን ሀገሮች የምታገኛቸው በምን መሰለህ? አንዳንዶቹ የሆነ ወቅት ላይ፣ አሁን ለምሳሌ የቄሮ movement በነበረ ሰዓት ላይ ብዙ ቦታ ላይ ምንድን ነው፣ ምን ነበር ይባለው?
Climax ላይ ነበር ያኔ 101 ላይ ደርሰን ነበር።
የዛን ጊዜ ምንድን ነው መሰለህ፣ violence ይጠቀማል መንግስት፣ ሰው oppose እያደረገ ነው፣ በአደባባይ ይወጣል ምናምን። ስለዚህ ብዙ ቦታ በኦሮሚያ ክልሎች ውስጥ እየተደረገ የነበረ ጉዳይ ነው። አሁን ያለንበት ሁኔታ ግን ከዛ ጋር የሚገናኝ
Yeah፣ ግን ዝርዝሩን ማየት
2009ም climax ላይ የወጣበት ጊዜ የዛ ጊዜ አስታውሳለሁ ብዙ ሀገሮች ወጥተው ነበር።
ግን ማየት ያለብህ፣ ማየት ያለባችሁ ሌላ factor ልንገርህ። ይኸውልህ እዚህ በጣም ዝቅ ያለበት ይታይሃል። በጣም ዝቅ ያለበት 2006 ማለት ነው። ዝቅ ያለበት የዛሬ almost 20 ዓመት፣ 19 ዓመት ማለት ነው። 2006 የዛሬ 19 ዓመት በጣም የወረደበት የሚባለው ይሄ ነው አይደል? ስንት እንደሆነ ታውቃለህ? 91 ነው። 91 point almost 92% fragile state ነበር። Detail ኦቹ ውስጥ ደግሞ ገብተህ ማየት ትችላለህ። Detail ኦቹ ማለት እንግዲህ እነኚህ ነገሮች ናቸው አይደለ? ተደምሮ እነኚህ 12 ነገሮች ናቸው አይደል?
እሱን ነው ማየት ያለበት።
ተደምሮ ይኸው በአመት Okay፣ በአመት አስቀምጧቸዋል።
እሱን ነው ማየት ያለበት።
እዚህ ጋር ይኸውልህ በአመት አስቀምጧቸዋል። እነኛን በአመት በትነህ ስታያቸው variation ኑ በጣም low ነው። ምን ማለት መሰለህ? አሁን ለምሳሌ ከ2024 እስከ 2006 ያለውን ይሄንን ይኸው አይደለ directly security apparatus ማለት ነው። የ security apparatus ኣችን check ስታደርግ 7.7 እንዳለ ሰባትን አየህ፣ between 7.5 and 7.9። አሁን ወርደናል ወደ 7.9። በጦርነቱ ጊዜ 8.4 ላይ ነበር። አሁን ቀንሰን 7.9 ላይ ደርሰናል ማለት ነው። እዚህ የ security ው ላይ ራሱ ብታይ ማለት ነው። ሌሎቹንም እነኛ አሁን ይሄ major የሆነ የእንትናችን ነው፣ facilitation elite ከ elite ጋር የተያያዘ ማለት ነው። 8 point
መሰለኝ።
አይታይም?
በደንብ አይታይም።
አዎ፣ ትልቁ ላይ ስላላደረገኝ ነው እንዳለ።
World State of Fragile Index ነው አይደል የከፈትከው?
Yeah፣ fragileindex.org እኮ ነው። fragilestatesindex.org country data ውስጥ ነኝ ያለሁት። ይኸውልህ 8.6፣ 7 እና 8.6 ማለት within one point variation ናቸው ያሉት። ሁሉም ቦታ ላይ ከ92 እስከ 100 ነን ያለ ነው፣ እስከ 101 ማለት ነው variation ኑ ማለት ነው። ከ fragile index አልወጣንም። Fragile index ኡ ላይ ስንተኛ እንደሆነ ታውቃለህ? ይኸው 12ኛ፣ 11ኛ፣ 13ኛ፣ 19ኛ፣ 17ኛ። We are top ኡ ላይ መሆናችን ብቻ ሳይሆን ቁጥሮቹ ራሱ vary የሚያደርጉት በዛ ሰፊ ደረጃ አይደለም። እና fragility is common ላኩ እኮ fake graph ነው ይላል። It's not fake graph። እንትኑ ልጻፍላችሁ ከስር link ኡን ገብታችሁ ማየት እንድትችሉ። I can easily write for you. Fragile States Index, fragilestatesindex.org/country-data. That's it. ይሄው comment ላይ አድርጌዋለሁ። ከፈለጋችሁ ሰዎች comment ላይ pin ላደርግላችሁ እችላለሁ። እስቲ pin ማድረግ አልችልም። Yep. Pin ማድረግ አልችልም፣ ግን ኮፒ አድርጋችሁ ማየት ትችላላችሁ። So ትክክለኛው የ International የ Fragile State Index ላይ ኢትዮጵያ ያለችበትን state የሚያሳይ ማለት ነው። ቅድም ያልከውን ገብተን የማናውቅ የሚመስላቸው ሰዎች ካሉ ማለት ነው። እዛ ነው የኖር ነው ማለት ነው። Last እንትን ያልነው። አብዱሽኩር፣ I wrote it up። እንደገና መልሼ comment ላይ አሁንም እንትን እልሃለሁ። ቆይ paste አደርግልሃለሁ። ኮፒ አድርጌዋለሁ። There is አብዱልሽኩር። So fragility ያችን it's been high። እኔ ሁል ጊዜ compare የማደርገው ልንሆን የምንችለውና የሚገባን ቦታ ላይ ግን አንጻር ስታየው we don't have to stay in fragile state for this long። መውጣት አለብን ከዚህ fragility ውስጥ።
Okay፣ አየህ፣ ከፍቼዋለሁ። ወደኋላ ተመለስና እንየው የነበርንበት position ከ2018 በፊት ባለው ነው አይደል ማየት የፈለግከው? አብይ ከመምጣቱ በፊት 101 የነበርንበት ጊዜ ነበር።
Yeah፣ ነበረ።
እሱ 101 የነበረ፣ ኧረ ሙሉን ያወጣልሃል። የ19 ዓመት እንዳለ ያወጣዋል እኮ።
አውጥቶታል።
አዎ፣ scroll down ስታደርግ።
እዚህ ላይ ጠቅላላ የሚያሳይህ ምንድን ነው መሰለህ? 26፣ 18፣ 16፣ 20 ምናምን ላይ ነበር የነበር ነው። አሁን ያለነው 11 መተን ከዛ 12 ላይ ነው ያለነው። የነበርንበት position በፊት ያለንበትና አሁን ያለበርንበት አይገናኝም። እነዛ አንደኛ የሆነ moment ን መሰረት ያደረጉ ናቸው። Direct የሆነ economic implication ምናምን የነበራቸው ጉዳዮች አይደሉም። Monopoly of violence መንግስት አልነበረውም። በየቦታው ላይ ምንድን ነው የጊዜያዊ መንግስት
እነሱ እኮ rank ናቸው። ከኛ ጋር የተያያዙ፣ entirely እኛ ላይ የተመሰረቱ አይደሉም። እነሱ እኮ
Exactly። በዛ ሰዓት ላይ
እሱን determine የሚያደርገው ከዛ ይልቅ more data ውን ማወዳደሩ ነው የሚሻለው። Because internally ነው compare የምናደርገው እኛው ከነበርንበት በፊት
ከነበርነው የዛን ጊዜ ዓለም የነበረበትን circumstance እኮ matter ያደርጋል።
ቆይ ቆይ፣ እሱን እኮ ነው የምልህ። ይኸውልህ፣ በሆነ ሰዓት ላይ በጣም ብዙ state ኦች በጣም fragile የሆነ፣ extremely fragile የሆነ ቦታ ላይ ከገቡ ማለት ነው፣ እነ ናይጄሪያ ምናምን አሁን የተወሰነ ያህል ትንሽ ችግር ከተፈጠረ፣ የሆነ ብጥብጥ ከተፈጠረና የሆነ ነገር የሆነ number ኦች ከፍ ካሉ ናይጄሪያ አሁን ሊያልፈን ይችላል። ወደ ላይ ገባ። ብዙ ሀገር እነ ቡርኪና ፋሶ፣ እነ ናይጄሪያ፣ እነ ካሜሩን ምናምን በአንዴ አልፈውን ወደ ላይ ከመጡ የእኛ situation deteriorate ቢያደርግ፣ እኛ እንኳን ያለንበት fragile state count ኣችን ላይ total count ኣችን ወደ 98 ወደ 99 እየሄደ ቢሄድ እንኳን ከኛ የባሰ በጣም ብዙ ከመጣ ማለት ነው። Because ከ120 ውስጥ ነው measure የሚደረገው። ከኛ የባሰ ብዙ ከመጣ ማለት ነው እኛ ቁጥራችን የተሻሻለ ይመስላል። 26ኛ እኛ 30ኛ ብንወርድ እኮ ችግራችን ግን ተባብሷል። ገብቶሃል አይደለ? ውስጣዊ ያለው fragility ያችን ጨምሯል። But compared to the rest of the world we are 26. It just means the rest are worse than us እንጂ it doesn't mean our situation has improved. That makes sense? So we compare internal with internal ነው compare የምታደርገው። Meaning በዚህ ዓመት ከነበረው፣ ገብቶሃል አይደለ? 7.5 የነበረው 7.9፣ 7.6 እዛው ነው የሚሽከረከረው እንጂ drastic የሆነ የ number change የለንም። እንዳልኩ 91.9 እና 101 መሀል ነው። Meaning within 9 points ነው የምንንቀሳቀሰው። For the last 20 ዓመት አልወጣንም ከ fragile state። እዛችሁ 91 ወይ 92 ነን ወይ 100 ነን ወይ 98 ነው ወይ 97፣ እዛች መሀል ነን ያለ ነው ለ20 ዓመት፣ ላለፈው ዓመት። Meaning በኢህአዴግ ጊዜም፣ በጠቅላይ ሚኒስትር መለስ ጊዜም፣ ጠቅላይ ሚኒስትር ኃይለማርያም ጊዜም፣ በጠቅላይ ሚኒስትር አብይ ጊዜም ለ20 ዓመት ያህል ከ fragile state balance ውስጥ ሳንወጣ ነው የቆየነው። So rank number is not completely እኛን አይደለም imply የሚያደርገው። It has to do with rest of the world getting better or worse than where we are.
አይደለም አያና፣ miss ያደረከው point እሱ ነው ነው እያልኩ ያለሁት። ሄደ ወደ ስር ያሉትን፣ ወደ ዝቅተኛ ወደ 30 40 ላይ ያሉትንም ሀገሮች ብታያቸው 80 እና 90 ላይ ነው ያሉት።
ያ fragile state እንትን ውስጥ አሉ፣ index ውስጥ እኮ ነው ያሉት።
አሉ። አሁን እኛ እያወዳደርን ያለ ነው ስንተኛ ላይ ነው የምትገኘው፣ ምን ያህል ቁጥር አለህ ነው matter የሚያደርገው። ዓለም ላይ በነበረ rank ሲታይ ከሀገሮች ሀገሮች እያወዳደሩ እኮ ነው rank ውስጥ የሚያስገቡ እኮ። አንተ ያለ ከሌሎቹ ሀገሮች ጋር ሲታይ እነዚህ ቁጥሮች ሲደመሩ የሚሰጠው ውጤት ይሄ ነው፣ ሌሎቹ ሀገሮች ደግሞ እዚህ እዚህ ላይ ናቸው ብሎ ነው የሚያስቀምጥ አይደለ? ኢትዮጵያ በነበሩት ከዚህ በፊት የነበረውን data ወደኋላ ተመልሰን ስናየው 2024፣ 23፣ 20 ምናምን እያልክ ስትመጣ ጠቅላላ የነበር ነው 11 12ኛ ላይ ነበር እየነበረ የነበረው። ከዛ በፊት የነበረውን ስታይ 2000 ምንድን ነው፣ ቆይ ሁለት data ነው የከፈትኩት I think።
የ2008ቱን ይኸው ጥሩ ምሳሌ እኔ የምልህ እንዲገባ፣ የ2008ቱን ስታየው ምን ታያለህ መሰለህ? ቁጥሩ በጣም ጥሩ ነው። Better ከሚባሉት ቁጥሮች ውስጥ አንዱ ነው። 96 ነበር አይደለ? ካሁኑ አሁን 98 ነን። ካሁኑ በሁለት point ወደ ታች ነበር፣ 96 ነን።
ግን በደረጃ 16 ነበር። ግን ወደ ከዛ ቀጥታ ከፍ ብለህ ደግሞ ከዛ ከፍ ብለህ 2009ን ስታየው 2009 2.8% ነው የጨመረው። አሁን ካለንበት የባሰ ነበርን። 2009 ላይ 98.9 ነበር። Guess what? እሱም 16 ነው። ሁለቱም 16 ናቸው። አንደኛው ላይ 96 ነን፣ አንደኛው ላይ 98 ነን። አንደኛው ካሁኑ በ2 ነጥብ የተሻለ ነው። አንደኛው ካሁኑ በ.7 የባሰ ነው። ግን ሁለቱም ላይ
አያና፣ miss ያደረከው point ምንድን ነው መሰለ? Fragility የሚለካው በአንተ ሀገር ብቻ አይደለም፣ ዓለም ላይ ካሉ ሀገሮች ጋርም ትወዳደራለህ።
እሱ ነው። አዎ።
No, fragility, no, fragility against measure ነው የሚለካው። ይኸውልህ፣ ዓለም ውስጥ ካሉት ጋር ብቻ ሳይሆን የምትወዳደረው በሁለት መንገድ ነው የምትወዳደረው። አንደኛው measuring component አሉ። ለምሳሌ security
Measuring component ኦቹን ቅድም አወራናቸው።
አዎ፣ so በ measuring component ኡ ከ1 እስከ 10 ነጥብ ይሰጣል።
እነሱ ላይ መመለስ የለብንም።
ያ ነጥብ ተደምሮ ያለህ ጠቅላላ ከ120፣ ከ0 እስከ 120 ነው።
ያ comparison የሚሰራው ከምን መሰለህ?
ያን
መጀመሪያ ሀገር ከነበረችበት ሁኔታ እና ከዛ በኋላ ደግሞ ዓለም ላይ ካለው ሁኔታ ጋር ነው comparative analysis የሚሰጠው።
Hold on፣ እሱ ያለ no, ያለህበት number ነው፣ state ነው፣ status ነው check የምታደርገው። በ security ደረጃ ነው። እሱን በደንብ እሱንም investigate ላደርግልህ ይችላል።
አድርገው፣ ችግር የለውም።
በ security ደረጃ፣ ቆይ፣ ይኸውልህ፣ በ security apparatus ደረጃ ኢትዮጵያ በዚህ ዓመት 7.9 ነው ያለችው security apparatus ኧ። ባለፈው ዓመት በጣም worse ነበር፣ 8.6 ነበር። አሁን ግን 7.9 ናት፣ ተሻሽላለች። በ factionalized elite ደረጃ
Factionalized elite።
Factionalized elite ደረጃ፣ sorry፣ factionalized elite ደረጃ 9.3 ነን፣ difference የለንም። For long time difference የለንም። 9.3።
For long time አይደለም። Factionalized elite ማ ደህና ነበር። አምስት የነበርንበት ሶስት፣ አራት የነበርንበት ሶስት ወደ ስር ጤነኛ ሀገር ነበር።
No. Factionalized elite የለም።
1.5፣ 1.7 ምናምን እያለ መጥቶ ዛሬ እኮ ቁጭ ብሎ አማራና ትግሬ፣ ኦሮሞና አማራ መነጋገር እኮ አይችልም።
ከ8.3 በታች ወርደን አናውቅም። ባለፈው 25።
አያና፣ ምንድን ነው እያየህ ያለው?
ይኸው ከ8.3 በታች ወርዳ አታውቅም። ወደ ታች ነው እኮ የምትወርደው። Factionalized elite ን አየኸው አይደል?
ሌላ data ነው የከፈትኩት። Sorry።
አዎ፣ ሌላ ቦታ ነው ያለው። Factionalized elite ከ8.3 በታች ወርደን አናውቅም። So factionalized elite ኡን ስታየው ይሰጥሃል፣ mark ነው የምትደረገው። ለምን መሰለህ? ከሌላው ዓለም ምናምን ካለው ጋር ሳይሆን factionalized elite በአንድ ዓመት ላይ ለምሳሌ አሁን security ተነስቷል አይደለ? የ security apparatus ተነስቶ በ security apparatus ባለፈው ዓመት በጣም ጥሩ ሆነ ሶስት ልትሆን ትችላለህ። ሶስት ወይ አምስት ልትሆን ትችላለህ፣ ወይ አንድም ልትሆን ትችላለህ። ድንገት ብጥብጥ ተነስቶ ሀገርህ ላይ ብዙ ሰዎች የተገደሉበት፣ security ተበትኖ መሳሪያ እንደዛ አይነት ነገር በአንድ ዓመት ውስጥ ቢፈጠርብህ score ህ ከ3 9 ይገባል በአንዴ። ከሌላው ዓለም ጋር የሚያያዘው መቼ ነው መሰለህ? ይደመርና እዚህ ላይ 9 አገኘ፣ እዚህ ላይ 3 አገኘ፣ እዚህ ላይ እንዲያገኘ ተብሎ ተደምሮ 94.2 ከሆንክ የቀረው ዓለም ደግሞ ስንት ነው score ያደረገው ሲባል የቀረው ዓለም 95 95 ያገኙ 20 ካሉ even though አንተ ጋር ያለው ነገር 94.2 ቢሆን እነሱ ስለበለጡ 23ኛ፣ 21ኛ ትሆናለህ ማለት ነው። So comparison ኑ to other states የሚደረገው after data is laid down versus comparison metrics ኡ ማለት ነው። Metrics ኡ ታይቶ ነው። So በ metrics ኡ ላይ ኢትዮጵያ for the last 20 years ከ92 በታች ወርዳ አታውቅም። 91.9 ነበር የዛሬ 20 ዓመት ራሱ። So ይሄንን ባለን ይዘት ማለት ነው በ fragility index ኡ ከዓለም በጣም በጣም እንደው በጣም ዝቅተኛ ብንሆን፣ ዓለም እንዳለ በጣም መጥፎ ቦታ እንኳን ቢደርስ ከ26ኛም በታች ወርደን አናውቅም። High ነን ያለ ነው። ከ30 በላይ ነን ሁልጊዜ። በዓለም ካሉ 200 ሀገሮች 26ኛ ነን በትንሹ በ20 ዓመት ውስጥ ማለት ነው። So catastrophization of
situation ወርደን አናውቅም። አብይ ከመጣ ሰዓት ጀምሮ ያሉትን ነው ማየት ያለብን አይደል? አያና፣ ያለንን rank እኮ ከዓለም ጋር ነው የምናወዳድረው። ለዚህ ነው።
Okay፣ እሱ ነው የምልህ እኮ።
እኛ በነበርንበት ሰዓት ሌሎች ሀገሮች ምን አይነት ሁኔታ ላይ ነበሩ የሚለውን እናያለን።
አዎ፣ ግን አሁን እኮ የምልህ አንተ ሌሎች አገሮች እንዲጎዱልህ ነው እንደምትፈልገው?
Comparative analysis
የአንተ situation እንዲሻሻል ነው።
No, ለምሳሌ የዛሬ 13 ዓመት ናይጄሪያ አልነበረች በዚህ list ውስጥ። አሁን ግን አለች። Because of ለምሳሌ ናይጄሪያን እንኳን specific አድርገን ነጥለን ብንወስድ በሰሜናዊ ናይጄሪያ አለ ችግር አለ። በቅርብ ጊዜ የመጣ ማለት ነው። ከ northern part ከኒጀር ዴልታ ከሚሉት region ጋር ተያይዞ አዲስ የተፈጠረ movement አለ። So ናይጄሪያ ለምሳሌ እዚህ list ውስጥ የገባችው በዚህ ችግር ብቻ ነው እንጂ በመሰረታዊነት ከዛሬ 20ና 10 ምናምን ዓመት በፊት ጀምሮ በዚህ chart ውስጥ ኖራ ምናምን አይደለም። That means አንዳንድ ሀገሮች በሆነ ወቅት ላይ ለሆነ ጊዜ
አንተ I think አልከፈትከው መሰለኝ chart ኡ።
ከፍቼዋለሁ ነው ወይስ?
ሌላ ሀገር ነው እያየህ ያለው?
እሺ ይልኝ 2013ን።
ናይጄሪያ 2013 ላይ 16ኛ ነበረች። Worst ነበረች። One of worst ነበረች። 100.7 ነበር። Actually እስቲ የኢትዮጵያ ያለው 2013 ላይ ኢትዮጵያ ትሻል ነበር ብዬ አስባለሁ ከናይጄሪያ።
ስንት ይላል የኢትዮጵያ? የኢትዮጵያ 2013 ስንት ነበር?
I don't know፣ 90 ምናምን ነው የሚመስለኝ። I think Exodus still አለው። What I'm saying is በዚህ index ላይ አሁን we're digging so deep into the details። Point ምንድን ነው?
98 አያና ያው እንደውም አገኘሁት እንትኑ ምንድን ነው መሰለህ የምታወዳደረው፣ አሁን ሌሎቹ ሀገሮቻችን ከኛ ስር ያሉ ሀገሮች በጠቅላላ ካያቸው ቁጥራቸው ከኛ ጋር ተቀራራቢ ነው የሚገኙት፣ ግን 60 50 ላይ ሄደህ 70 ምናምን ነው የምታገኘው።
የቶችን ነው የምታወራው?
እዚሁ ላይ አሁን ዚምባብዌ 50 ላይ ነው ያለችው፣ 81 ናት።
ቁጥራቸው ከኛ ጋር ተመሳሳይ ሆኖ
No, 50 ላይ ወደ ስር በጣም ርቀህ እንኳን ብትሄድ
ቁጥሩ ከኛ ጋር ተመሳሳይ ሆኖ ወደታች ያለ ማንም የለም። በቁጥራችን መሰረት ነው የምንሰለፈው። ላሳየህ እንዴት እንደምንሰለፍ።
ላግኘህ።
ይኸውልህ አንደኛ ላይ ማን ያለው? ሶማሊያ።
አንደኛ ሶማሊያ፣ ሱዳን።
Hold፣ ቁጥሩን እንድናየው ነው። ይኸውልህ 111.3 አንደኛ፣ 109.3 ሁለተኛ፣ 109.0 ሶስተኛ፣ 108.1 አራተኛ። ለምን በዚህ ቁጥራቸው በድምራቸው በ total ኣቸው ነው rank የሚደረጉት።
አያና እንትኑን እኮ በጣም minor አደረጉ። በቁጥራቸውማ እንደሚደረጉ እናውቃለን።
Okay, so ቁጥራቸው እንዴት ነው assign የሚደረግላቸው ነው ጥያቄ።
እኔ እያልኩ ያለሁት ምንድን ነው መሰለህ፣ ከአመት አመት የነበረውን ነው አይደል የምታየው? ከዛ ከአመት አመት ቁጥራችን ስንት ነበር? ከዛ ደግሞ ስንተኛ ላይ ነው ያለ ነው። አሁን ደግሞ ያሉት በእኛ ቁጥር ላይ ያሉ ስንተኛ ላይ ይገኛሉ ብለን ነው የምናወዳድረው። አብይ ከመምጣቱ በፊት ለምሳሌ 2015 ላይ ብናይ 97፣ 98፣ 97፣ 98፣ 95፣ 91 ምናምን እያለ ይቀጥላል አይደል? ከ2006 ጀምሮ ወደ ላይ ታገኘዋለህ።
ሁላችንም እዚሁ ነበርን እኮ ነው የምልህ።
አልነበርንም። ከመቶ 2015
ቅድም እኮ ሆነን አናውቅም አልከኝ። ሆነን አናውቅም አልከኝ። እኔ 2000
ይሄ እኮ በጣም ብዙ ቁጥር ልዩነት እኮ ነው። አያና እንዴት ነው እያየሁ ያለው?
የትም ነው ብዙ ቁጥር ልዩነት ነው እያልክ ያለው?
ይኸው 2015 ላይ የቄሮ ችግር የነበረ ሰዓት ነው። 101 ነበር። ያ በቃ በጣም በየቦታው የምንድን ነው የአስቸኳይ ጊዜ እንትን እየታወጀ ነበረ። ሰዎች ይያዛሉ ምናምን ምናምን። በዛ ምክንያት በጣም ቁጥሩ ጨምሮ ነበረ። 2018 አብይ ሲመጣ ግን በጣም ጥሩ ሁኔታ ላይ መሆን ነበረብን አይደለ? ብዙ ሰዎች ጋር ይነጋገር ነበር። 19 ላይ ሲመጣ ቀነስን፣ ወደ 94 መጣ። 20 ላይም ጥሩ ነን፣ 94 ነበር። ከ21 ጀምሮ ያው 99፣ 99፣ 100፣ 98 ነው። ከዛ በፊት ያሉትን ብታያቸው በጠቅላላ ከ95 እና ከ91 አለ፣ 95 አለ፣ 96 አለ። ቁጥሩ እየጨመረ ነው የመጣው። ግን በዛ status ላይ ሆነን ዓለም ላይ በዚህ rank ውስጥ ተቀምጠን አናውቅም ነው የምልህ። በዛ ሰዓት ላይ የነበሩ ሀገሮችን ጠቅላላ ብታወዳድራቸው በዚህ ሰዓት ላይ እኛ የነበርንበት status 19ኛ፣ 20ኛ፣ 17ኛ፣ 20ኛ እያለን ነው የቀጠልነው።
የት ነው 19ኛ፣ 20ኛ፣ 17ኛ፣ 20ኛ?
2012 ላይ 17፣ 2021 20።
Separate separate አድርገህ ይኸውልህ 2020፣ 2019፣ 2020 ማለት ነው 21ኛ እና 23ኛ ነበርን።
አብይ ገና የመጣ ሰዓት።
አብይ ገና የመጣ ሰዓትማ ነው። አብይ ገና የመጣ ሰዓትማ 15ኛ ነበር።
አዮ አብይ ገና ሲመጣማ ችግር ነበር አይደል? 101 ነበርን።
No፣ 99 ነበር። No፣ 99 ነበር። 101፣ no፣ 101 ከዛ በፊት።
አብይ ከመምጣቱ በፊት የቄሮም እንትን ተባለ፣ 101።
Movement ጊዜ 101 ነበር።
ከዛ በኋላ አብይ መጣ።
99 ገባን።
ከዛ ልክ አብይ ከመጣ በኋላ ከ99 ወደ 94 ወረደ። የዛን ጊዜ በጣም ህዝቡ ሰላም ሆኖ ነበር።
Okay፣ 94 ወረደ።
94 ወረደ። የሚቀጥለው ዓመት ላይ መጣ፣ 94 ላይ ቀጠልን። ጥሩ ነበር ማለት ነው።
2020 እኮ ነው ጦርነት የተጀመረበት ዓመት ነው።
የጀመርንበት ዓመትማ 99 ገባን።
የጀመርነው 2020 እኮ ነው ወንድሜ።
20 መጨረሻ ላይ አይደል የጀመርነው?
Yeah, 20 ነው የጀመረው ጦርነቱ 94።
20 መጨረሻ ላይ፣ 21 ላይ እኮ የጦርነቱን ውጤት እኮ አየነው። 99 ገባ እኮ።
እኮ 99 ገባን። ከጦርነቱ በፊት 2018 እኮ፣ ጦርነቱ በፊትም እኮ 99 ነበር። ቆይ ሌላ ቦታ ልውሰድ። በሰላሙ ዘመን እሺ፣ አሁን ከአብይ dissociate ላድርግልህ። አንተ አሁን 99 የምትለው ማለት ነው። 2009 99 ነበር ነው 98.9። 2010 98.8 ነበር፣ 99 almost። 2013 ቅድም እያልን የነበር ነው ማለት ነው። ምንም በሌለበት ዘመን 98.9 ነን፣ almost 99 ነን 2013 ላይ ማለት ነው። በመለስ ዘመን ነው እያወራን ያለነው።
19ኛ ነበረን አለ ያኔ።
That has ይኸውልህ that's not compared ይኸውልህ that the number we have ነው አይደል እንዴ? ከኛ እኮ የሚመነጨው፣ ከኛ የሀገራችን ውስጣዊ ሁኔታ የሚመነጨው ቁጥሩ ነው። 99 ነህ ወይስ 100 ነህ 101 ነህ ነው እንጂ ሌላም 10 ሀገሮች ሌላም catastrophic የሆነ ነገር ውስጥ ቢገቡ ማለት ነው አንተ 20ኛ 30ኛ ልትወርድ ትችላለህ። That doesn't mean your situation has changed። Situation ህ measure የሚደረገው ከ KPI ዎቹ ጋር ነው። Performance ህ ነው check የሚደረገው። እንዴት ነህ በ security apparatus ላይ፣ እንዴት ነህ በ factionalized በሆነው elite ህ፣ በ group grievance ህ እንዴት ነህ? እነኚህ ነገሮች ናቸው የሚታዩት አይደለ? አሁን እነኚህ ነገሮች ካልተቀየሩ አንተ 99 ሆነ ሌላ 30 ሀገር ከአንተ በላይ የተበላሸ 100 ቢሆን ማለት ነው አንተ ሀገር ውስጥ ያለው ነገር still 99 ነው አይደለ? Still የተበላሸ ነው። Make sense?
አይ actually አያና እዚህ ላይ ትክክል ነህ።
Yeah, so የአንተ internal situation በጣም መጥፎ ሆኖ አንተ ከዘጠና ሶስት ዘጠና
የዛን ሰዓት ላይ ግን ምን መሰለህ consideration ውስጥ ማስገባት የነበረብህ ዓለም ላይ የ economic problem በጠቅላላ የነበረበት ሁላችንም share የምናደርገው ነው። የዛን ሰዓት ሁሉንም ነው affect የሚያደርገው። ተያያዥ የሆኑ problem ኦች አሉ።
So my point ይኸውልህ Exodus, I think we went into a rabbit hole. Intellectual ነገር እንደዚህ ነው አንዳንዴ። We kept digging and digging። ጥሩ ነው፣ informative ነው ለሚሰማ ሰው፣ ግን at the end ስንወጣ
እዚህ ላይ admit አደርጋለሁ።
Point ኡ ግን well and good፣ ጥሩ እንትን ብለንበታል። ግን point is we have been እየዳከርን ነው የኖርነው in and out በጣም high በሆነ የ fragility level ላይ ነን ያለን። ይሄ እየጨረስንም ስለሆነ አንድ point ልናገር፣ እናንተ intellectual የሆናችሁ ልጆች ስለሆናችሁ ይሄ ሊፈታ የሚችለው ማለት ነው unification ላይ መስራት አለብን። We have በጣም የተከፋፈለ tribalized የሆነ በ elite ኡ control የሚደረግ ይሄ የ group thinking ኣችን እና የ national ምንድነው ይሄ ethnic grievance ኦቻችን በጣም controlling factor ናቸው ፖለቲካችን ውስጥ፣ ኢኮኖሚያችን ውስጥም water down ያደርጋል። ፖለቲካና ኢኮኖሚ አይለያይም። ይሄንን ወደ አንድ ቦታ የምንመልስበት፣ ወደ አንድ ቋት የምንመልስበት እና national የሆነውን ነገር የምናጠነክርበት we have to ride ይሄ ብሔርተኝነቱን ride አድርገን ጥጉ ማድረስ አለብን። ምን ማለት ነው? የአማራ nationalism ውስጡ ያሉት ጥያቄዎች ምንድን ናቸው? ሌላው nationalism ውስጡ ያሉት የኦሮሞ ምንድን ናቸው? የነዚህ nationalism ውስጥ ያሉት ጥያቄዎችን አምጥተን የምንመልስበት፣ በጋራ የአማራው ሲመለስ የኦሮሞ የማይጨፈለቅበት፣ የኦሮሞ ሲመለስ የትግራዩ የማይጨፈለቅበት በጋራ መልሰን benign and cultural አድርገናቸው ኢትዮጵያዊነቱ ላይ centralized የምናደርግበት ስራ ውስጥ መግባት አለብን። ለዚህ conflict ን ከመሀላችን ማውጣት አለብን። That doesn't resolve it. Of course conflict leverage ይሆናል። መሳሪያ ስታነሳ በአፍሪካ ፖለቲካ ውስጥ ትሰማለህ፣ ለማስታረቅም ለምንም ትሞክራለህ። ገባ? ግን እንደ መጨረሻው end all አድርገን ማሰብ የለብንም የሚለው ላይ ነው difference ኣችን እንጂ አንድ target የተደረገ አካል ላይ ብቻ የሚነፋው ፕሮፓጋንዳ ብዙ ወደ productivity አያመጣንም። Smart boy ፊቱን እየመታ ነው። በጣም አስቆየዋችሁ። I don't know finalize የምታደርጉት እናንተ የምትሉት ነገር። እኔ I have said my piece። ይሄ ነው political የኔ የ political የመጨረሻ እሳቤ። ኢትዮጵያ ውስጥ ያሉ nationalism ኦች ትተኸው ና ምናምን የሚባል አለ። አሁን ይሄ ብሔርተኝነት ምናችን ምናምን የሚባል አላምንበትም። ብሔርተኝነቱ የያዘውን ነገር ሳትመልስለት ከብሔርተኝነት ሰረገላ ውረድ ማለት አትችልም። ያለው ጥያቄ ስላለ ነው፣ grievance ስላለ ነው፣ ጉዳት ፍርሃት ስላለው እሱን በጋራ ወደምንመለስበት stage እንምጣ።
እንጂ የአማራ nationalism ብቻው መልሶ ከሌላው ህዝብ ጋር አብሮ ስለማይኖር ሀገር ያፈርስብናል። የኦሮሞ nationalism ብቻ ያለውን ነገር ሌላው ላይ አስፈጽሞ ሀገር ያፈርስብናል። እሱም አያተርፍም። Genuine የሆኑ ጥያቄዎች፣ fair የሆኑ ጥያቄዎችን በጋራ እንመልስ፣ የጋራ ሀገራችንን እንገንባ። ከዚህ ዘግናኝ ከሆነ የ fragility state once and for all ነቅለን እንውጣ ነው የምለው። በጣም ደስ የሚል conversation፣ እንደዚህ አይነት ደስ የሚል satisfy intellectual እንትን satisfy የሚያደርግ conversation አድርጌ አላውቅም። I really appreciate both of you፣ ሁለታችሁንም follow አድርጌያለሁ። Thank you so much። ይበቃኛል።
Okay አያና፣ ሌላ ጊዜ እንቀጥለዋለን። በዛ በ war ኡም ጉዳይ በደንብ ማውራት ይኖርብናል። የተለያየ perspective አንድ ላይ entertain ማድረግ የሚቻልበትን መድረክ አዘጋጅተን እንግዲህ invite እናደርጋለን።
Would be more than happy anytime ከእናንተ ጋር conversate ለማድረግ I would be more than happy።
ሞሼ፣ አንተም አትጥፋ። እንግዲህ በጣም ሰምቻ ካለው ቴዲ ቤት በጣም rational ሰው ነህ።
Thank you። እኔም ገርሞኛል። ዛሬ ከአያና ጋር እንደዚህ አንዳንዴ እንገናኛለን። ዛሬ ሰምቻለሁ። በጣም capable ነህ። በጣም ጥሩ ነው። ደስ ይለኛል። Keep in touch።
Thank you so much። ቤቱንም እናመሰግናለን ለቤቱ።
የምንታዝበውን ነገር እናውራ።